ጸሎታችሁ ስለረዳችሁን፣ ከኔ ጋር ስለቆማችሁን፣ ከኛ ጋር ስለቆማችሁን በጣም ነው የማመሰግናችሁ። እግዚአብሔር ሰምቶናል ዛሬ እንደምንም። ምክንያቱም በኦሎምፒክ ታሪክ በማራቶን ወርቅ አግኝተን አናውቅም። ይኸው ወርቅ ተገኝተዋል፣ በ course record ጭምር እያሉኝ ነው። ፈጣሪ እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ነው የመጣሁት። በጣም የሚያስገርመው የፓሪስ ኦሎምፒክ የ2024 ኦሎምፒክ በፓሪስ እየተደረገ ባለው እንግዲህ ኢትዮጵያን እንደምታውቁት በጣም በጣም ብዙ ብዙ ማግኘት የሚገቡንን ድሎች ባለማግኘት ሁሉም ሰው እየተናደደ፣ ሁሉም ሰው እየተበሳጨ፣ እንደዚሁም ሰልፍ እስከ መውጣት የደረሱ አሉ። እነሱንም እናያለን። ግን እንግዲህ በታምራት ቶላ በተጠባባቂነት ይዘውት ከመጡት ታምራት ቶላ የሰዓትን በማሻሻል የመጀመሪያውን ወርቅ ለሀገራችን አመጥቷል። በጣም በጣም የሚገርም ነገር ተመልክተናል። በልጁ ብቃትና በልጁ ችሎታ እጅግ በጣም መላ ኢትዮጵያን ብቻ ሳይሆን የዓለም ሕዝብ ተደንቆበታል። እንግዲህ ይህ ልጅ የመጣው ወደዚህ ውድድር ሲያመጡት በተጠባባቂነት ይዘውት እንደመጡ ማሰብ በጣም በጣም ነው የሚያሳዝነው። ብቻ በአጠቃላይ ወርቁን ስላገኘን በጣም ደስ ብሎኛል። እንኳን ደስ አላችሁ ሁላችሁም ኢትዮጵያኖች። አለፍ አለፍ አድርጌ የማሳያችሁን ቪዲዮ እናይና ተመልሰን እንግዲህ የራሳችን ሀሳብ በመስጠት እናጠቃልላለን። በጣም በጣም ደስ የሚል ድል ነው። ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን።
Injured on training. I'm reserved for our team. But Sisay said I'm injured, so better to go Tamrat, he said. So at finally I in the team to come to Paris. So I win today. I'm very happy.
እዚህ ጋር አትሌት ታምራት ቶላ ሲናገር የሰማችሁ ወይም ደግሞ በደንብ ግልጽ ያልሆነላችሁ ሰዎች ግልጽ ለማድረግ ያህል እያለ ያለው ወይም እየተናገረ ያለው ምንድን ነው? እሱ አትሌቱ የመጣው ወደ ፓሪስ እንዴት እንደመጣ እና እንዴት ለተሳትፎ እንደበቃ የሚገልጽበትን ንግግር ነው። እንግዲህ እዚህ ጋር እንደሚናገረው እሱ ከራሱ አንደበት ሲናገር እንደሰማችሁት ሲሳይ ለማ የሚባለው አትሌት
Respecting the achievement of his countryman Tamirat Tola. And how much will that embrace mean?
ኢትዮጵያ ጀግና ኩራት የሆንክ ሰው።
ስለ ዶክተር አሸብር ሌላ ቀን እናወራለን። ዛሬ ታሪክ ራሱን ደግሟል። ልንገራችሁ፣ በ1960 በተካሄደው የሮም ኦሎምፒክ ላይ ኢትዮጵያ ወክለው ማራቶን የሚሮጡ ሯጮች ታውቋል። ከነዚህ ውስጥ አትሌት ዋሚ ቢራቱ ወርቅ ያመጣል ተብሎ እየጠበቀ ነበረ። ነገር ግን የመጨረሻዎቹ ቀናት ላይ ደርሶ ታመመ፣ ሊሮጥ አይችልም። አበበ ቢቂላ ገባ፣ ባዶ እግሩ ሮጠ፣ ለኢትዮጵያ የወርቅ ሜዳሊያ አስገኘ።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
በዘንድሮ የፓሪስ ኦሎምፒክ ላይ ኢትዮጵያ ወክለው ማራቶን የሚሮጡ አትሌቶች እነማን እንደሆኑ ሶስት አትሌቶች ታውቋል። ታምራት ቶላ እንደው ከሶስቱ አንድ ሰው ቢጎዳ ድንገት ሊገባ ይችላል ተብሎ በተጠባባቂነት ተጽፎ ተቀመጠ። በመጨረሻው ቀን ላይ አትሌት ሲሳይ ለማ እንደተጎዳና መሮጥ እንደማይችል ተናገረ። ተጠባባቂ ሆኖ አራተኛ የተመዘገበው ታምራት ቶላ በሲሳይ ቦታ ገባ፣ ሮጠ፣ ለኢትዮጵያ የወርቅ ሜዳሊያ አስገኘ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን።
እንግዲህ ታምራት ቶላ እንግዲህ የኢትዮጵያ ጀግና መሆኑ ዛሬ አሳይቷል። በጣም በጣም ከብዙ ጥበቃ በኋላ የመጀመሪያው ወርቅ ለኢትዮጵያ ተገኝቷል ማለት ነው። ታምራት ቶላ Rabbi siif haa tolu። እንግዲህ በጣም በጣም እናመሰግናለን።
ችኋለሁ። ዛሬ እንግዲህ ስለ ኦሎምፒክ ነው የምናየው። እስቲ እንቀጥልና ምን እንደሚመስል ነው።
በኢትዮጵያ ኦሎምፒክ ኮሚቴ እየተካሄዱ ያሉ ህገወጥ አሰራሮች
አረ በእናታችሁ ይሄ ሰውዬ አይገባውም እንዴ? ሰው ሲጠላው ሰው ሲሰለቸው አይገባውም እንዴ? አሁን አይደብርም? ልጁ ራሱ እኮ ይኸውላችሁ ደብሮታል እኮ ያስታውቃል። ልክ ታሸንፎ እኮ ደቂቃ አልወሰደም መጥቶ አጠገቡ ቆሞ ፎቶ ለመነሳት የሆነ የማይረባ ወሬ ለማውራት ሲል ማለት ኧረ አሸብር ትንሽ አንተ ትልቅ ሰው።
የምድር አስጠሊታ ፓርቷ ምን መሰላችሁ? ሁሌ ስታሸንፉ፣ ድል ስታደርጉ፣ ዋንጫ ስታመጡ፣ ሜዳሊያው ሲኖራችሁ፣ ገንዘብ ሲኖራችሁ ሁሉም ይፈልጋችኋል። ከሌላችሁ ግን ምስጋናውም የለም ሙገሳውም ይቀራል። ቀነኒሳ አንበሳ ያለህም ይተውሃል። ስለዚህ ወዳጆቼ ቤተሰባችሁ ላይ የምትወዷቸው ጓደኞቻችሁ ላይ እውነተኛ ጊዜ ያኔ ሳታሸንፉ የሚያውቋችሁ እነሱ ናችሁ። ስታሸንፉም ያልተለወጡ እነሱ ናቸው። ባታሸንፉም አብሯቸው የሚሆኑ እነሱ ናቸውና ከእነርሱ ጋር ጥሩ ጊዜ ይኑራችሁ።
We understand that he's in good shape and our sympathies go to him. Hope he's okay and makes a very, very swift recovery. We all saw that. No one likes to see an accident like that, totally unexpected.
ትከሻችን ጥሎ ቀንበር ሞገስ ተጭኖበት።
እንግዲህ እንደተመለከታችሁት በጣም የሚያስገርም የሚያስገርም ነገር የታየበትና ብዙ ጉዶችን የተመለከትንበት የፓሪስ ኦሎምፒክ እንግዲህ በስተመጨረሻ በታምራት ቶላ አንድ ወርቅ አግኝቶ ሕዝቡን ለማስደሰት ችሏል። እንግዲህ ያ የግል ጥረትም የሚመስል ነገር ነው። ምክንያቱም ይሄ ልጅ በ reserve ላይ ተቀምጦ ወደ ፓሪስ ኦሎምፒክ የመሄድ እድሉም ሆነ የመሳተፍ እድሉ በጣም የጠበበ ነበረ። እንግዲህ አንዳንድ ጊዜ ሁን ያለው ነገር እንዲሆን፣ ሁን ያለው ነገር እንዲሳካ እግዚአብሔር የሆነ ነገር ይፈጥራልና ታምራት ቶላ በሲሳይ ለማ ምክንያት ወደ ፓሪስ ኦሎምፒክ በመሄድ ለኢትዮጵያ ሕዝብ ወርቅ በማምጣት ብዙ ሰዎች የነበሩ ነገሮች የአሰልጣኞች መመለስ፣ የሯጮች መመለስ፣ ክብር ያጣ የአምባገነንነት ሂደትን የተበሳጩ ሰዎች ሰልፍ እስከ መውጣት ደርሰዋል። እንግዲህ ይሄ ነገር እስከ መቼ ድረስ እንደሚቀጥል እሱም በግልጽ አማርኛ ተናግሯል። ስልጣን መልቀቅ የሚችለው ወይም ስልጣን መልቀቅ ካለበትም በኮረጆ ምርጫ እንጂ በሌላ በምንም አይነት ምክንያት ምርጥ ስልጣኑን እንደማይለቅ ጭምር በደንብ አስረግጦ ተናግሯል። እንግዲህ ይህ የማናለብኝነትና ይህ የአምባገነንነት ስርዓትና አካሄድ መቼ እንደሚበቃ እግዚአብሔር ነው የሚያውቀው። በጣም የሚያሳዝነው ነገር ይህ ሁሉ ሰው እንደዚህ በየቤቱ እያለቀሰ በየቤቱ ወርቅና ድል ናፍቆት የሚጠብቅን የኢትዮጵያ ሕዝብን ነው እንግዲህ እሱም የኦሎምፒክ ውድድር የተሳትፎ ውድድር እንጂ የዓለም ሻምፒዮን አይደለም እያለ ሲላገጥና ሲያላግጥ የነበረው ማለት ነው። እንደተመለከታችሁት ደግሞ ወርቅ ሲያመጣ ልጁ ወርቅ ሲያመጣ በአጠገቡ ሄዶ ያልሆነ ነገር ሲናገርና የማይመስል ነገር ሲናገር አይኑን በጨው አጥቦ በኢትዮጵያ ለኢትዮጵያውያኖች እንደሚያዝን ለኢትዮጵያ ሕዝብ እንደሚሰራ ሰው ሆኖም የኢትዮጵያ ጀግና ነህ እያለ ሲደሰኩር መስማትና ማየት በጣም ነው የሚያሳምመው፣ በጣም ነው የሚያናደው። ሁሉም ሰው የሚችለውን ነገር አድርጎ ይህ የኦሎምፒክ ኮሚቴ ወይም ደግሞ በዚህ በአትሌቲክስ ዙሪያ ላይ የሚሰሩ አሻጥሮችና የሚሰሩ የተንኮል ስራዎች እንዲቆሙ ተሳትፎ ካላደረገ በስተቀር በሚቀጥሉት ዓመታት ኢትዮጵያ የምትባል ሀገር ጭራሹኑ ያለምንም ወርቅና ያለምንም ነገር ልትመለስ እንደምትችል የሁሉም ሰው ግምት ነው ብዬ አስባለሁ። ይሄ የኔም ግምት ነው እና በጣም የሚያስፈራና በጣም የሚያስጠላ አገርን እንደ ሀገር አገር እንድትሆን የሚሰራ ሰው የሌለበት በጣም የግል ጥቅምን የሚያግበሰብስ ለ39 አትሌቶች 70 የሚደርሱ ኮሚቴዎችን ሰብስቦ የሚሄድ እንደዚሁም ደግሞ አትሌቶች እዚህ አታስፈልጉም እየተባሉ እየተመለሱ የኮሚቴ የአመራሮች ቤተሰቦች ግን በየጊዜው ወደ ፓሪስ ኦሎምፒክ በመሄድ እንደ መዝናኛነት ወይም ደግሞ እንደ vacation የተቆጠረበት
በሚገርም ሁኔታ
ኦሎምፒክ ጊዜ ሆኗል ማለት ነው። በጣም የሚያሳዝን ነው። ይሄንን ነገር ማየትና መስማት በጣም ያሳዝናል። እንግዲህ ሁላችሁም ብዙውን ነገር ተመልክታችሁታል፣ ብዙውን ነገር አይታችሁታል ብዬ አስባለሁ። እኔም እንደ አሌክስ አፍሮ ቲዩብ የተሰማኝን ደስታና እንደዚሁም ደግሞ በኦሎምፒኩ ዝግጅት ላይና በኦሎምፒኩ ላይ የነበረውን ውጣ ውረድ በቅርበት ስከታተል እንደነበረ ሰው በግል የተሰማኝን ስሜት ለማካፈል ያህል ነው ዛሬ የመጣሁት። እንግዲህ ሁላችሁም በዚህ ዙሪያ ብዙውን ነገር ታውቁታላችሁ። ዝም ብሎ ነገር መደጋገም ትርጉም ስለሌለው ለዛሬ እኔ በዚህ አበቃለሁ። የተሰማችሁን ነገር በ comment አካፍሉኝ።